ሰላም ውድ ክቡራት ክቡራን የመፍትሄ ተከታታዮች በሙሉ እንደምን ከረማችሁ? በመጀመሪያ በጣም አመሰግናለሁ ማለት እፈልጋለሁ። ቪዲዮ ላይ ባለፈው የ depression post ላይ በጣም ብዙ ፍቅርን፣ በጣም ብዙ አድናቆትን፣ በጣም ብዙ በርቺ፣ ቀጥዪ የሚሉ message ኦችን ወደ እኔ አፍስሳችኋል። እጅግ በጣም አመሰግናችኋለሁ። I don't take it for granted እና በጣም አመሰግናለሁ ለማለት ነው። ከዛ ውጪ ደግሞ ስለ ኮሮና ቫይረስ እባካችሁ አደራ አደራ ማለት ፈልጋለሁ። Information ሲሰጥ አዳምጡ፣ እጃችሁን በደንብ ታጠቡ፣ አፍ፣ አፍንጫ፣ ፊት፣ አይን መነካካት በእጃችሁ ተዉ። የትም መሄድ ከሌለባችሁ እባካችሁ ቤት ተቀመጡ። ከባድ የጤና crisis ውስጥ ነን ያለነው። እኛ እዚህ ራሱ አሜሪካ ሀያል ሀገር ናት ተብላ የምትታሰብ አገር ራሱ አሽመድምዶ ያስቀመጠ ቫይረስ ነው ያለው በዚህ ጊዜና እባካችሁ ኢትዮጵያም ያላችሁ ሌላም ቦታ ያላችሁ ሰዎች ራሳችሁን መጀመሪያ በመጠንቀቅ ለራሳችሁም ለቤተሰባችሁም ለሌሎችም ሰዎች ደህንነት ስትሉ CDC እንዲሁም የጤና ድርጅቶች የሚመክሯችሁን እና recommend የሚያደርጓችሁን ነገሮች በሙሉ በማዳመጥ በጥንቃቄ ተንቀሳቀሱ እላለሁ። እወዳችኋለሁ። ይሄ ወደሚቀጥለው ቪዲዮ እነሆ። በህይወታቸው ደስተኛ ያልነበሩ፣ የሚፈልጉትን ነገር ያላገኙ፣ ባህሪያቸው አስቸጋሪ ከሆኑ እናቶች አብራክ ተወልደን እና በእነሱ አስተዳደግ ተቀርጸን ያደግን ሴቶች ህይወታችን ላይ ምን አይነት መጥፎ ነገሮች ሊታዩብን ይችላሉ? እነዚህን ነገሮች ወደ ሴት ልጆቻችን ላለማሳለፍ፣ በእኛው እንዲበቃ ለማድረግና ይቅር ብለንም ከእናቶቻችን ጋር ጥሩ ግንኙነት እንዲኖረን ለማድረግ ምን አይነት ነገሮችን ልብ ማለት እንችላለን? ምን አይነት ምርጫዎች አሉን? እናቴ የቤቱ አለቃ ነች። እሷ ያለችው ካልሆነ ችግር ነው። ሁሌም እሷ ትክክል ናት። በቤታችን ውስጥ መቼም ቁጭ ብለን በንግግር የፈታነው ችግር የለም። አባትና እናቴ በትዳር አብረው የዘለቁበት ምክንያት በቤተ ክርስቲያን በመጋባታቸውና የሰው አፍ ስለፈሩ እንጂ መስማማት የሚችሉ ሰዎች ሆነው አይደለም። ለወንድሜ የምታሳየው ፍቅር ከእኔ ጋር የለም። እኔን በጥላቻ ነው የምታየኝ። ሰው ፊት እኔን ማዋረድ ደስ ይላታል። አመስግናኝ አታውቅም፣ አታከብረኝም። ስኬቴን ሳይሆን ውድቀቴን ነው ለሰው የምታወራው። ትዳር ከያዝኩ በኋላ ባለቤቴን እንደ ጠላት ታየው ጀመር። ያለመከበሩን በማወቁ ባለቤቴ እቤት መሄድ አልፈልግም አለ። እኔም ልጄን ይዤ ራቅኩ። እሷንም መጥፎ ፊት ብታሳይብኝስ? በእኔ ቦታ ብትሆኚ ምን ታደርጊያለሽ? መጀመሪያ ብቻሽን አይደለሽም። ብቻሽን እንዳልሆንሽ ነው ልነግርሽ የምፈልገው። በሚያሳዝን ሁኔታ እናቶች ከሴት ልጆቻቸው ጋር ያላቸው ግንኙነት የተቃቃረ፣ ልጆቹ የሚያስፈልጋቸው ነገሮች ያልተሰጡበት፣ የእናቶች ህመም ወደ ልጆች እንደው በትብት እንደሚተላለፍ አብሮ ህመም የተላለፈበት አይነት society ነው በብዛት ያለው። የእኛ ብቻ አይደለም፣ አበሾች ብቻ አይደለንም። ይሄ የህብረተሰብ የሰው ችግር ነው። Human issue ነው፣ human nature። በብዛት ሴቶች ልጆች ከእናታቸው ጋር፣ ሴቶች ልጆች ከእናቶቻችን ጋር ያለን ግንኙነት በጣም ረቂቅ፣ በጣም ጥብቅ የሆነና የተገናኘ ነው እርስ በርስ። ሴት ሆነሽ ህይወትሽን እንዴት እንደምትመሪ፣ ዓለምን በምን አይነት መንገድ እንደምታይ፣ ውሳኔዎችሽን እንዴት እንደምትወስኚ ብዙ ነገሮችን የምትማሪው ከእናትሽ ነበረ። ብዙዎቹን የምንማረው ከእናቶቻችን ነው። እናቶቻችን ብዙ እነዚህን ነገሮች ሊሰጡን አልቻሉም። ብቻሽን አለመሆንሽ ማወቅ አለብሽ መጀመሪያ። ምክንያቱም የኔ ብቻ ብለሽ ስታስቢው ያንን ታሪክ ነው በጣም የሚጎዳሽ፣ መወጫው የሚያጥርሽ እና ግራ የሚገባሽ። So መጀመሪያ ይህንን ጥያቄ መጠየቅሽ ራሱ የሚነግረኝ ምንድን ነው? ልብ ያልሽው ነገር አለ።
ትክክል አይደለም ብለሽ ያሰብሽው ነገር አለ። So በሱ ራስሽን ማመስገን፣ ለራስሽ credit መስጠት አለብሽ። ምክንያቱም ብዙ ሰዎች ከዚህ በፊት በብዙ ቪዲዮዎች እንደጠቀስኩት ዝም ብለው በደመ ነፍስ ኑሮን ሊቀጥሉ ይችላሉ። ህመሙም እንደመጣ ከእናታቸው እያወቁት፣ ነገሮች ትክክል እንዳልነበሩ፣ ካስተዳደጋቸው ውስጥ የጎደለ ነገር፣ የበዛ ነገር እንዳለም እያወቁት፣ ያንን ህመም ጥያቄውን ሳይጠይቁ፣ ሳያላምጡት፣ ምን አይነት ትምህርት አገኘሁበት ብለው ሳያዩና ራሳቸውን ወደ መዳን ሳያደርሱ ያንን ህመም ለልጆቻቸው ልክ እንደተቀበሉት የሚያስተላልፉት ብዙ ሰዎች አሉ፣ ብዙ ሴቶች አሉ፣ ብዙ ወንዶች አሉ። እና ይሄን ጥያቄ መጠየቅሽ፣ ማሰብሽ፣ ነገሮች በትክክል እንዳልተሰሩ ማወቅሽ መጀመሪያ credit ሊያሰጥሽ ይገባል። So ከዛ እንጀምር። እና ይሄንን ብዙ ነገር የሚነካ ነገር ነው። ይሄ ለብዙ ሰዎች sensitive የሆነ፣ በጣም ልብን የሚነካ አይነት ነው። ከእናቶቻችን ጋር ያለን ግንኙነት ለእኔ እንደዛ ነው፣ ለእህቶቼ እንደዛ እንደሆነ አውቃለሁ። ለብዙ ዘመዶቼም cousin ኦቼም ያየሁት ነገር ነው ባደግኩ ቁጥር ከራሴ ህይወት ከራሴ ታሪክ ጀምሮና ሁሉንም ነገር ላለመነካካት በአንድ ቪዲዮ የምጨርሰው ነገር ስላልሆነ ነገሮቹን በሶስት ክፍል ብናያቸው ደስ ይለኛል። መጀመሪያ acknowledge ማድረግና እይታሽ ምን ላይ መሆን አለበት ነው። ምን አይነት ነገሮች ልብ ማለት አለብሽ ነው። ከዛ በኋላ process ማድረግ ወይንም ማላመጥ፣ ነገሮችን ማኘክና ማሰብ እና ምን ሊያስተምሩሽ እንደመጡ፣ ምን እንዳሳዩሽ እነሱን ነገሮች ጠለቅ ብለሽ በማጉሊያ መነጽር ማየት ነው። ሶስተኛና የመጨረሻው ደግሞ ምርጫሽ ነው። እነዚህን ነገሮች ካወቅሽ በኋላ፣ ካየሽ በኋላ፣ ካላመጥሽ በኋላ ምን አይነት ውሳኔ ትወስኛለሽ? ከእናትሽ ጋር ምን አይነት ግንኙነት ይኖርሻል? ከልጅሽ ጋር ምን አይነት ግንኙነት ይኖርሻል? ለራስሽ ምን አይነት ታሪክ ታዘጋጃለሽ? ታሪክን እንዴት ትቀይሪዋለሽ ወይም ትደግሚዋለሽ? Choice ኡ ወይንም ምርጫው ያንቺ ነው። So ይሄ የገባሽ ይመስለኛል። አትጠይቂውም ነበር ይሄንን ጥያቄ ባይገባሽ ኖሮ። So acknowledge ማድረግ ወይንም እይታሽ ጋር ስንመጣ መጀመሪያ ቅድም እንዳልኩት already እይታሽ ጥሩ ቦታ ላይ ያለ ይመስለኛል። ቤተሰብ እንዴት ማደግ እንዳለበት፣ በጠረጴዛ ዙሪያና በንግግር ነገሮች መፈታት እንደሚችሉ ማወቅሽ ራሱ ትልቅ ነገር ነው። ይሄ ነገር ልክ አልነበረም ካስተዳደጌ። በትዳራቸው መሀል፣ እናትና አባትሽ መሀል ፍቅርን አለማየትሽ፣ መከባበርን አለማየትሽ፣ ደስተኝነትን አለማየትሽ፣ ሄደሽ አንቺ ደስተኛ የማያደርግሽ፣ ፍቅር የሌለ፣ መከባበር የሌለበት ትዳር ውስጥ አልገባሽም። ብዙ ሰዎች ያዩትን ነገር ነው የሚደግሙት፣ ስላላላመጡት፣ ልብ ስላላሉት። ከዚህ አንቺ ርቀሻል። ስለ ትዳርሽ ብዙም አልነገርሽኝም፣ ግን ጥሩ ትዳር ላይ ያለሽ ትመስያለሽ፣ ችግር አድርገሽም ስላላወራሹ ማለት ነው። እና acknowledge ያደረግሽው ነገር አለ። ከእናቴ ጋር እንደዚህ አይነት ጥሩ ግንኙነት ይገባኝ ነበር፣ እናቴ ይሄን ይሄን ነገር ልታሳየኝ ይገባኝ ነበር ብለሽ ማወቅሽ ራሱ ነገሮችን acknowledge እንዳረግሽው ነው የሚያሳየኝ። So validate የሚያደርግልሽ ወይንም ትክክል ነሽ አይዞሽ የሚልሽ ሰው ከሌለ በዙሪያሽ፣ እኔ ያ ሰው ልሁንልሽ። ትክክል ነሽ። እንደዚህ አይነት ነገሮች ያስፈልጉሽ ነበረ ከእናትሽ፣ በተለይ ከእናትሽ፣ ከማንም ወላጅ ወይንም ከማንም ትልቅ ሰው፣ ህይወታችን ውስጥ ካለ ትልቅ ሰው እነዚህ ነገሮች መማር ነበረብን። ንጹህ ወረቀት፣ ነጭ ወረቀት ነን ህፃን እያለን እና ዓለምን የምናይበት መንገድ የሚቀረጽልን፣ ራሳችንን የምናይበትን መንገድ የምንማርበት ሁሉ blueprint ኡ ወይንም ዋናው map ኡ የሚመጣው ከቤተሰቦቻችን፣ ካሳደጉን ሰዎች፣ ከ society ነው። እነዚህ ነገሮች አልመጡም እንደምንፈልጋቸው ወይም እንደሚጠቅሙን። So acknowledge አድርገሽዋል። እኔም validate ላድርግልሽ። ህመምሽ ይገባኛል። ለልጅሽ ማሳለፍ የማትፈልጊው ነገር የእናትሽን መጥፎ ፊት ልጅሽ እንዳታይ፣ relationship ራሱ እንዲኖርሽ መፈለግሽ ራሱ እሱን validate ላደርግልሽ እፈልጋለሁ። አይዞሽ፣ ብቻሽን አይደለሽም። እና ጤነኛ family፣ ጤነኛ ቤተሰብ ምን መምሰል እንደነበረበትና እንዳለበት ያወቀ ልብ አለሽ፣ ያወቀ ቦታ አለሽ። ያንን ቦታ credit ስጪው፣ nurture አድርጊው። ከዚህ በኋላ process ነው የምታደርጊው አይደለም? Process ስታደርጊው መጀመሪያ ልመክርሽ የምፈልገው ነገር ስታላምጪው ይሄ ነገር personally አትውሰጂው። Personally አትውሰጂው ስልሽ አንቺ አንቺ ስለሆንሽ አይደለም ይሄ ነገር የተደረገብሽ። ውስጥሽ እነዛን negative ነገሮች ስለ አንቺ የሚያምን ቦታ ከሌለ ማንም ሰው ዙሪያሽ መጥፎ ነገር ቢያደርግብሽ፣ መጥፎ ነገር ቢልሽ፣ ጣቱን ቢጠቁምብሽ አንቺን አይጎዳሽም። ውስጥሽ ግን ያመነ part አለ ማለት ነው። ይሄ ከባድ ነው ላንቺ አለማመን፣ ምክንያቱም ከእናትሽ የመጡ ነገሮች ናቸው እነዚህ። ፍቅርን አላየሽም፣ confidence አልተሰጠሽም፣ በራስሽ እንዴት እንደምትተማመኚ አልተኮተኮትሽም። ስለዚህ መጀመሪያ ማወቅ ያለብሽ personally አንቺ ስለሆንሽ አይደለም ይሄ ነገር የተደረገው፣ ወንድምሽ ከአንቺ ስለተሻለ አይደለም። ይሄ የደረሰብሽ ነገርና የእናትሽ ባህሪ እውነታ ላይና fact ላይ የተመረኮዘ ነገር አይደለም። እና ምንድን ነው? ስለ አንቺ ካልሆነ፣ አንቺ ይሄን ነገር deserve ካላደረግሽው ለምን ይሄ ነገር ተፈጠረ?
ይሄንን ልነግርሽ የምፈልገው ምንድን ነው? እናትሽ በራሳቸው ህይወት ባደጉበት፣ ባዩት ነገር፣ ራሳቸውን ባገኙት መጠን፣ በተገለጠላቸው መጠን፣ በደስተኝነታቸው መጠን፣ ህይወት በሰጣቸው፣ ኑሮ በሰጣቸው መጠን፣ ባወቁት ባላወቁት መጠን ነው ያሳደጉሽ። ስለዚህ ስለሳቸው ማንነት ነው እንጂ የሚነግርሽ፣ ስለሳቸው experience ወይንም ተለምዶ ነው እንጂ የሚነግርሽ ስለ አንቺ ምንም ነገር አይልም። So ይሄንን ነገር እየቀዳሽ እንደ ውሃ እሳቸው ያደረጉት ይሄንን ወይንም እኔን በትክክል የማታናግረኝ ወይንም የማታከብረኝ ክብር ስለማይገባኝ ነው ብለሽ internalize እንዳታደርጊ ወይንም personally እንዳትወስጂው። ህይወት ውስጥ ራሱ ይሄ ነገር በጣም ይጠቅማል። ለጓደኛም በትዳርም ውስጥ ችግር ቢኖር ያ ሰው ጎዳን የምንለው ሰው ራሱን ባገኘው መጠንና በተሰጠው መጠንና በራሱ ህመም፣ በራሱ ጓዝ ጠቅልሎ ባመጣው ጭንቅላት ውስጥ ባለው ንግግር መሰረት ነው እንጂ እኛን ሊጎዳን ወይንም ሊጠቅመን የሚችለው፣ እኛ ስለኛ ስለ ማንነታችን ምንም ነገር አይናገርም። So መጀመሪያ ራስሽን ከዛ ነጻ አውጪ። እንደዚህ ነኝ፣ አይገባኝም፣ እኔ ክብር ስለማይገባኝ ነው፣ ውድቀቴን ስለምትፈልግ ነው፣ ስኬቴን አትፈልገውም ብለሽ internalize አድርገሽ personal አታድርጊው። የእሳቸው ነው ይሄ ነገር፣ የአንቺ ሸክም አይደለም። ግን ይሄ ሸክም ወደ አንቺ ሲመጣ፣ ምክንያቱም እኚህ ሴትዮ አሳድገውሻል፣ በእሳቸው energy ዙሪያ ነው ያደግሽው እና ህጻናት ልጆቻችንን የምንናገራቸውን ነገር ብቻ አይደለም የሚሰሙት፣ የሚይዙት፣ የሚያላምጡት፣ አጥንታቸው ውስጥ የሚገባው ወይንም እንደ ገመድ እየገመዱ በባህሪያቸው ውስጥ አብረው የሚያሳድጉት የምንናገራቸውን ነገር ብቻ ሳይሆን energy ያችንም ነው። አንቺ ልብ አልሽ አይደለ? እናትሽ ደስተኛ እንዳልነበሩ ባይነግሩሽም እህ ብለው አውጥተው ትዳራቸው ትክክል እንዳልነበረ ልብ አልሽ አይደል? ይሄን ሁሉ ከፊት ከፍትፍቱ ፊቱ ነው፣ ከፊታቸው ከሁኔታቸው ነው እንትን ያልሽው። ስለዚህ አሁን process ስታደርጊው ሌላ ምንድን ነው process እንድታደርጊው የምፈልገው? እናትሽ በጣም የሚያስፈልጉሽ ጊዜ ነበረ። ሊመግቡሽ፣ ሊያሳድጉሽ፣ ቤት ሊሰጡሽ፣ ሊያፈቅሩሽ፣ validate ሊያደርጉሽ። ያ ጊዜ አልፏል። የራስሽ ሰው ነሽ፣ አንቺ ትልቅ ሰው ነሽ። ቢሰጡሽ ጥሩ ነበር። እነሱን ነገር አልሰጡሽም። ከተሰጣቸው ነው የሰጡሽ። ያልተሰጣቸውን ከየት ሊያመጡት አይችሉም። ገባሽ? እና የእሳቸውንም ማስተዳደግ ብታስቢ ምንድን ነው ያገኙት? እንዳውም ከተሰጣቸው I'm sure የተሻለ ነገር ሰጥተውሻል። እንደ እናትነቴ ከተሰጠኝ የተሻለ ነገር ለልጆቼ መስጠት እንደምፈልግ አውቀዋለሁ እና ብዙ እናቶች እንደዛ እንደሆኑ ነው በልቤ የማምነው። ስለዚህ አሁን የራስሽ እናት መሆን ትችያለሽ። Trust me፣ ራስሽን nurture ማድረግ ትችያለሽ። አሁን እንደ ትልቅ ሰውነትሽ even ልስራው ይሄንን ስራ ራሱ ብለሽ ወገብሽን አስረሽ ብትነሺ የድሮ ማንነትሽን ህፃኗን ልጅ ሄደሽ በፍቅር፣ ያኔ ያስፈልጋት በነበረው ፍቅር፣ ያኔ ያስፈልጋት በነበረው የራስ መተማመን ልታንጫት፣ ልታዋሪያት፣ ወደ ኋላ ሄደሽ ልታበረቻት ሁሉ ትችያለሽ። ያ ሁሉ በቃላትሽ ውስጥ በአስተሳሰብሽ ውስጥ አለ፣ ያ power፣ ያ ኃይል። ስለዚህ process ስታደርጊ እሱን አስቢ። እሳቸውን ከሆነ ሁሌ ጣት የምትጠቁሚው፣ እንዲህ ስላላደረገችልኝ ነው፣ እንዲያ ስላላደረገችልኝ ነው የምትይ ከሆነ ከችግርሽ መፈቻውንም ሁሉ ቁልፍ አብረሽ ለእናትሽ ነው የምትሰጪው። እጅሽ ውስጥ የለም። አሁንም powerless ትሆኛለሽ። አሁንም ኃይሉ አይኖርሽም። ያንን powerlessness ወይንም ኃይል ያለመኖር ወይንም የመዳከምና ወይኔ ለምን እንደዚህ ሆነብኝ የሚለውን ስሜት ከራስሽ አልፈሽ ለሴት ልጅሽ ታወርሻታለሽ። እንደዛ ነው እየተወራረስን ነው የምንመጣው ያንን ኃይል። So ራስሽ መቁጨት እንደምትችይ፣ ይሄንን ሰንሰለት መበጠስ እንደምትችይ፣ መቁረጥ እንደምትችይ ራስሽን በደንብ አሳምኚው። እውነታው እሱ ነውና። ስለዚህ እነዚህ ነገሮች process ስታደርጊ ልብ በይ። Process ካደረግሽው በኋላ ይሄንን ነገር ጊዜ ይፈጃል። By the way፣ ባንዴ የምትደርሺው ነገር አይደለም። ግን አሁን ትክክለኛ ጥያቄ ጠይቀሻል። ይሄ ቪዲዮ የመጨረሻሽ አይደለም። ይሄንን ቪዲዮ እንደ በር እንደሚከፍትልሽ አርገሽ አስቢው። ከዚህ በኋላ ተማሪው ሲዘጋጅ አስተማሪው ይከሰታል ብዬ በጣም አምናለሁ። በመጽሐፍ ይሁን፣ በምታያቸው ፊልሞች ይሁን፣ በምታነቢያቸው ነገሮች፣ ከዙሪያሽ ከምታናግሪያቸው ሰዎች ሁሉ አንዴ ለመማር ዝግጁ ከሆንሽ፣ አንዴ outcome ኡን ወይንም action ሽን ለመቀየር የኔ ውሳኔ ነው፣ አሁን መቀየር እችላለሁ፣ ኃይል አለኝ፣ የኔ ምርጫ ነው ብለሽ ስትወስኚ የሚያስፈልጉሽ ነገሮች በሙሉ ይሰጡሻል ብዬ አምናለሁ። በህይወቴ አይቼዋለሁ። Ready ስሆን፣ ዝግጁ ስሆን የሚያስፈልጉኝ ነገሮች በሙሉ በተለያየ ሁኔታ ነው ህይወቴ ውስጥ የተሰባሰቡት። አስተማሪዎቹ በሙሉ መጡልኝ። በአባባል ሊሆን ይችላል፣ በመጽሐፍት፣ በቪዲዮ ሊሆን ይችላል እና ready እስከሆንሽ ድረስ lesson ኡ ይመጣል ባይ ነኝ።
So choice እንዳለሽ ካወቅሽ በኋላ ሶስተኛው ምንድን ነው ነው? ያ ውሳኔ ምንድን ነው? ከዚህ በኋላ action ሽ ምንድን ነው? ምን ታደርጊያለሽ ነው። ራስሽን ወደ ማነጽ መዞር፣ ቅድም እንዳልኩት፣ ከሁሉ በፊት ደግሞ ይቅርታ። ይቅርታን የምትሰጪው ያ ሰው ስለተገባው አይደለም። ያ ሰው መጥቶ ስለጠየቀሽ አይደለም። ያ ሰው አሰላስሎና ጥፋቱን አምኖ በድዬሻለሁ፣ እንዲህ ማድረግ ነበረብኝ ስላለሽ ወይም ስላላለሽ አይደለም። እናትሽም ቢሆኑ ይገባኛልም ብትይ፣ እንደ ልጅነቴ ይገባኝ ነበር አላረገችውም ብለሽም ቂም ብትይዢ ቂሙ የሚጎዳው አንቺን ነው እንጂ እሳቸውን ምንም አይቀይርላቸውም፣ ምንም አይጨምርላቸውም። ስለዚህ ይቅርታን የምትይው ለራስሽ ነው። ቂም መያዝ ማለት ፍምን ይዞ በእጅ ውስጥ ያ ሰው በተቃጠለ ብሎ መመኘት ነው። ያ ሰው ምንም የምታመጪላቸው ነገር የለም። እርግጠኛ ነኝ ይጎዳሉ ባለመሄድሽ፣ ልጅሽን ባለመውሰድሽ ይናፍቁሻል። አውቀዋለሁ፣ መዘጋጋት አዲስ ነገር አይደለም፣ የማውቀው ነገር ነው። በቤተሰቤ በዘመዶቼ ውስጥ የማውቀው ነገር ነው። ያሳዝናልና ነገ ማን ይሙት ነገ ማን ይኑር ለማናቀው ነገር፣ እርግጠኛ ላልሆነ ህይወት የተሰጠንን ምርጥ ጊዜና ምርጥ የማይመለስ እስትንፋስ በመኮራረፍ ማሳለፍ፣ ባለመጠያየቅ ማሳለፍ በጣም ያሳዝናል። ግን ይቅርታን የምትደርሽው፣ ይቅር የምታደርጊው እሳቸው ስለጠየቁ፣ ስለተጸጸቱ፣ ስለገባቸው አይደለም። እሳቸውን መልቀቅ መቻል አለብሽ። መልቀቅ ስልሽ free አድርገሽ፣ የያዝሻቸው ነገር የለም ይገባኛል፣ physically ግን ከጭንቅላትሽ ውስጥ ክፈችላቸውና free አድርጊያቸው። ፍቅርን ብቻ ላኪላቸው ለሳቸው። ቅድም process በምታረጊበት በምታላምጪበት ጊዜ አስቢ ብዬ እንደነገርኩሽ ምን ተሰጥቷቸው ነው እሳቸው ለእኔ ደግሞ ምን ያፈሰሱልኝ? ምን ቢቀርባቸው ነው ህይወታቸው ውስጥ ምን ቢያዩ ነው ብለሽ ብትጠይቂ ለእሳቸው የሚያዝን ልብ፣ የሚራራ ልብ ሁሉ ልታዳብሪ ትችያለሽ። ሞክሪው ይሄንን ነገር። ብዙዎቻችን አልሞከርነውም በሰው ቦታ ሆኖ ማሰብን። ምክንያቱም በራሳችን ህመምና በራሳችን እንዲህ በተደረገ ኖሮ፣ እንዲገባው ነበር፣ ወይኔ እኮ ለምን በሚል ጥያቄ ውስጥ ስለዘቀጥን አይታየንም ስለሌላ ሰው ማሰብ። እኛ ብንሆን ግን ያን ጥፋት ያጠፋነው፣ እኛ ብንሆን ያንን ስህተት የተሳሳትነው፣ ያጓደልነው፣ ያበዛነው፣ ያ ሰው እንደዛ እንዲያስብልን እንፈልጋለን አይደለ? ሰው ላይ ግን አይመጣልንም፣ አይፈጥንልንም። ስለዚህ ሞክሪ እስኪ በሳቸው ቦታ ሆነሽ እዩ። እንደሳቸው ባድግ፣ እንደሳቸው አይነት ትዳር ውስጥ ብገባ፣ ለሃይማኖት ያለኝ አመለካከት እንደዚህ ቢሆንና ወይ ለሰው ያለኝ አመለካከት እንደዚህ ቢሆንና ደስተኛ የማያደርገኝ ትዳር ውስጥ ብቆይስ? ራስሽ ህይወት ውስጥ ራሱ እየደገምሽው ያለ ነገር ሊሆን ይችላል። አንቺ ስለ ይሉኝታ ምን ያህል ቦታ ትሰጫለሽ ለይሉኝታ? ገብቶሻል? ሰው ላይ ስናየውና ራሳችን ላይ ስናየው በጣም የተለያየ ነው። ስለዚህ ከሳቸው ህመም በኩል ለማሰብ ብትሞክሪ ይቅር ማለት በጣም ቀላል ይሆናል። ሁላችንም ሰዎች ነን። እንዳልኩት ቅድም በተሰጠን መንገድና በተገለጸልን መንገድ ነው ኑሯችን የምንኖረው፣ ወላጅ የምንሆነው፣ ጓደኛ የምንሆነው፣ ስኬትን approach የምናደርገው እና perfect የሚባል ነገር የለም። አሁን I'm sure እናት ሆነሽ ታየዋለሽ እንዴት ከባድ እንደሆነ ልጅን ማሳደግ። እና ልጅሽ አድጋ አንቺ 110% ም ሰጠኋት ብለሽ ብታምኚ ልጅሽ አድጋ ይሄን አስቀረሽብኝ ልትልሽ ትችላለች። አስበሽዋል ወይ? ይሄን አበዛሽብኝ ልትልሽ ትችላለች። እኔ እርግጠኛ አይደለሁም ለልጆቼ ለወለድኳቸውም ላልወለድኳቸውም በፍቅርና ማድረግ በምችለው መንገድ እሰዋላችኋለሁ፣ እሰጣችኋለሁ። ከዛ ውጪ ግን እግዚአብሔር effort ኤን እና ጥረቴን አይቶ ሌላውን የሚያስተካክልልኝ እላለሁ እንጂ perfect እናት ነኝ ብዬ በፍጹም አላምንም። Perfect ማለት የምወደው አባባል አለ፣ perfect is pretend። ፍጹም መሆን ማስመሰል ነው። ማንም ፍጹም ሰው የለም። ስለዚህ ይቅርታን ስታደርጊ ትድኛለሽ። Healing ይመጣል ከይቅርታ ጋር። ያፈንሽው ፍም የለም። እሳቸው እንዲጎዱ የምትፈልጊው ነገር የለም። Deep down ብታስቢው ይቅር ብለሻቸዋል። ከፍቅርና ከመልቀቅ approach ነው የምትመጪው ይሄንን ታሪክ እንትን ስትይ እና የእሳቸውንም አስተያየት ልትቀይሪው ትችያለሽ። እቺ ልጅ እንዴት ይሄን ሁሉ ፍቅር ሰጠችኝ ብለው ሊያስቡ ይችላሉ። I'm sure deep down ይገባቸዋል የሆነ ነገር አስቀይመውሽ ሊሆን እንደሚችል። ልጃቸው የልጅ ልጃቸውን ይዛ ስትጠፋ I'm sure የሆነ ነገር ውስጣቸው ይኖራል። ከዛ ውጪ ደግሞ ባለቤትሽ መሄድ አልፈለገም። ባለቤትሽን ምንም ልታደርጊው አትችይም። እንዳልኩሽ ቅድም ሰው ራሱን how well as they've met themselves, I love በእንግሊዝኛ አባባሉን፣ ራሱን ባገኘበት መንገድ ነው ሊያገኝሽ የሚችለው አንቺንም ሊሆንልሽ የሚችለው። ስለዚህ ባለቤትሽ እዛ ደረጃ ላይ ካልሆነ የሚያናድደው ነገር የሚያሳዝነው ነገር ካለ እሱንም force ልታደርጊው አትችይም። ያንቺ አመለካከት ያንቺ ከእናትሽ ጋር ያለሽ አቀባበል፣ ይቅርታ፣ እሳቸው ለሚሉት ነገር፣ ለሚያደርጉሽ ነገር፣ አልፎ አልፎ ጣል ለሚያደርጓት፣ ለምትጎዳሽ ነገር መልስ ሲኖርሽ፣ መልስ ማለት አፍ አውጥተሽ የምትመልሹ ጥላቻና ጸብ መልስ ሳይሆን ውስጥሽ ጭንቅላትሽ ውስጥ ያለ ራስሽን አደንድኖ የሚያስቀምጥ አይነት መልስ ሲኖርሽ ባለቤትሽ አንቺን እያየ እሱን ይደግማል ባይ ነኝ። እኛ ነን የምናሳያቸው አይደለ? ባለቤቶቻችን ቤተሰቦቻችን እንዴት እንደሚቀርቡ፣ እንዴት እንደማይቀርቡ። ስለዚህ አንቺ comfortable በሆንሽ ቁጥር፣ አንቺ ምቾትሽና confidence ሽ ባየው ቁጥር ልጅሽም ባልሽም ያንን ነው የሚደግሙት፣ ያንን ነው ኮፒ የሚያደርጉት። So ባልሽን እንተወውና ራስሽ ላይ ነው የምንሰራው ማለት ነው። So ምርጫዎችሽ እነዚህ ናቸው። ይቅር ማለት፣ ራስሽን ማዳን፣ heal ማድረግ፣ ተሸክመሹ ላለመሄድ፣ ይሄንን እንዲህ መደረግ ነበረበት የሚል ቁፍጥን ያለና rigid የሆነ አይነት እንትን አባባል ወይንም አካሄድ አይኑርሽ። ቦሎ ስታስለጥፉ እኔ እንግዲህ የድሮ ሰው እንዳትሉኝ፣ ከኢትዮጵያ ከወጣው ረዘም ስላለኝ፣ ላር ኦሪጂናል የሚል አንድ የ engine part አለ። Time belt ይሁን አላቅም። እኔ ሜካኒክ ብዙም እንትን አይደለሁም፣ ስለ መኪና ስለ ሞተር ብዙም እንትን አልልም፣ አላውቅም። ግን አንድ በቁምጣ ሆኖ እንዲህ ጥፍ አድርጎ የቆመ ሰው እያለና ላር ኦሪጂናል ይታጠፋል እንጂ አይሰበርም ይላል። እና rigid ስንሆን እንሰበራለን። ትንሽ ለመጥ ማለት ጥሩ ነው ከነገሮች ጋር እና rigid አትሁኚ። ሄደሽ ጠይቂያቸው። ይገባኛል እማዬ በያቸው ሂጅና፣ ይገባኛል፣ በቃ ደስተኛ አልነበርሽም ህይወትሽ ውስጥ። ያንቺም እናት እንዴት ደስተኛነትሽን እንደምትፈልጊ፣ ምን አይነት ትዳር ጥሩ ትዳር ነው፣ ህይወትሽ ውስጥ ስኬትን እንዴት እንደምትፈልጊ፣ በራስሽ መተማመን እንዴት እንደሚኖርሽ ያንቺም እናት አላሳዩሽም። እና ለእኔ የሰጠሽኝ መግበሽ ማሳደግሽ፣ ትምህርት ቤት ልከሽ ማሳደግሽ፣ በሽታ ላይ አለመውደቄ የሰጠሽኝን አመሰግናለሁኝ። እሱንም ያላገኙ ሰዎች ስላሉ፣ እናቶቻቸው በህይወት ያልነበሩላቸው የሌሉላቸው ሰዎች ስላሉ፣ በበሽታ የወደቁ እናቶች ስላሉ፣ ወልደው መንገድ ላይ የተጣሉ ልጆች ስላሉ፣ ገብቶሻል። ብዙ ጊዜ ከባሰ ነገር ራሳችንን ስናወዳድረው ምን ያህል በረከት እንዳለን እናውቃለን። ነገር ግን አልለመድነውም። የተሻለ ካለው ጋር ነው ወይም ከሚመስለን ጋር ነው የምናወዳድረው እና ሁሌ እኛ የዘቀጠ ነገር ያለ ይመስለናል ወይንም we fall short ከ perfect ዓለም ጋር ስለሆነ የምናያይዘው። እና even አመስግኛቸው። የምታመሰግኛቸው ለምንድን ነው? ለነሱሽ ነገር በሙሉ ሁሉ፣ ለሰጡሽ ብቻ ሳይሆን ያንን ነገር ስለነሱሽ አሁን አንቺ ከልጅሽ ጋር ይሄንን ነገር ማስረጽ እንዳለብሽ ታውቂያለሽ። አሁን የተሻለ እናት ሆነሻል። እነዚህ ነገሮች በግልጽ ተሰጥተውሽ ቢሆን ኖሮ ወይንም ከእናትሽ ጋር perfect relationship ቢኖርሽ ኖሮ maybe ለልጅሽ ያን ነገር አለመስጠት ትችይ ይሆናል። የተሰጠንን ነገር ብለን ስለምንተወው፣ for granted ስለምንወስደው፣ በደንብ value ስለማናረገው እና even ከማመስገን angle ልትመጪ ትችያለሽ ከእናትሽ ጋር። So perspective ሽን አስተያየትሽን ለመቀየር ሙከራ አድርጊ። ጭንቅላታችን ለየት ያለ angle ስናሳየው የተለዩ ነገሮችን ማየት ይችላል። እዛችሁ ጋር ግን ከወሰንነው አስተያየታችንን ለምን አልተደረገልኝም በቁጭት በንዴት ከሆነ አንደኛ የምንጎዳው ራሳችንን ነው፣ ልጆቻችንን ነው። ምክንያቱም ይሄ ህመም እየተላለፈ፣ ይሄ pain እየተወራረደ እየተወራረደ ይቀጥላል ካልቆረጥነው። መቀሱ እጅሽ ላይ ነው፣ እድሉ እጅሽ ላይ ነው። ልቦናውም አይምሮውም ዝግጁነቱም አለሽ ብዬ አምናለሁ። ይሄን ጥያቄ መጠየቅሽ ቅድም እንዳልኩት acknowledge እንዳደረግሽውና aware እንደሆንሽ እይታሽ ውስጥ እንደገባ ይሄ ነገር ያሳየኛል። So confidence አለኝ፣ እተማመናለሁ። ሌሎች ጥያቄዎች ካሉሽ የረሳሁት ነገር ያለ አይመስለኝም። ባንቺ ቦታ ብሆን ይሄንን ነው የማደርገው። አድርጌዋለሁም። ከእናቴ ጋር ጥሩ relationship አልነበረኝም። ብዙ እህቶቼና ዘመዶቼ አካባቢ ያየሁት ነገር ነው። እናትና ሴት ልጅ መሀል የተቃቃረ ነገር በብዛት እና እናቴን ከመጣችበት angle ይዤና ማንነቷን በራሷ ታሪክ፣ በራሷ አስተዳደግ፣ በራሷ ፍላጎት፣ ህይወቷ ውስጥ ምን ፍላጎት ነበራት፣ እኛን ስታሳድግ ምን አጥታለች እና እኔስ በእሷ ቦታ ብሆን ኖሮ ደስተኛ ሰው ሆን ነበረ፣ ፈገግተኛ እናት ሆን ነበረ፣ nurture አድርጌ ልጆቼን አሳድግ ነበረ? No፣ ካልተሰጠኝ ከየትም ላመጣው አልችልም። ስለዚህ እናቴን እንድወድ፣ እንዳፈቅር፣ እንድቀበል፣ ይቅር እንድል ያደረገኝ ነገር ቢኖር ማንነቷን በመረዳት፣ አመጣጧን በመረዳት፣ የጎደሏትን ነገሮች በማየትና ለሰጠችኝ ነገር እንዳውም በማመስገን ነው። እና ጭንቅላትሽን ብሩህ ያደርግልሻል ይሄ ነገር፣ ልብሽን ይከፍትልሻል። ልጅሽ የምታበራ እናት ትኖራታለች። የምታበራ ስልሽ ፊትና ሜካፕ ሳይሆን እምልሽ፣ መልክ ሳይሆን እምልሽ፣ ከልቦና ጸዳል የሚያበራ አይነት እናት ይኖራታል። እሱን እያየሽ ታድጋለች። አንቺን ነው እያስመሰለች የምታድገው ልጅሽ። So እግዚአብሔር ይርዳሽ። መልካምን ሁሉ እመኝልሻለሁ። ሌሎቻችሁም እንደዚህ አይነት relationship ቤታችሁ ውስጥ ካለ፣ የምታውቁት ካለ፣ ራሳችሁም ልትሆኑ ትችላላችሁ። እባካችሁን ይሄን ቪዲዮ share አድርጉ፣ ተነጋገሩበት። Comment ኡም ላይ ተነጋገሩበት። ምን ሰርቶላችኋል፣ ምን አልሰራላችሁም ለእናንተ። ለአንዱ የሚሆነው ለአንዱ ላይሆን ይችላል። እኔ ባልኩት ነገሮች ትስማማላችሁ፣ አትስማሙም? ጥያቄ ያላችሁ እባካችሁን comment section ላይ ጻፉልኝ። Subscribe ያላደረጋችሁ ምን እየጠበቃችሁ ነው? እባካችሁ subscribe አድርጉ። ጊዜዬን ሰውቼ ከህይወቴ ግልጽ ሆኜ እማማክራችሁ በጣም ሰውን ለማገልገል ጥማት ስላለኝ ነው። ይሄ page ባደገ ቁጥር፣ ብዙ ሰዎች ባዩት ቁጥር more እኔም energized እየሆንኩ እመጣለሁ። እንትኔን፣ አላማዬን እና ሀሳቤን ለማሰራጨት እድል ይኖረኛል። እባካችሁ እርዱኝ። Share በማድረግ፣ comment በማድረግ፣ subscribe በማድረግ ይሄንን community እናጠንክረው እባካችሁን። Website ማነው YouTube ላይ በጣም ብዙ page ኦች አሉ። ፖለቲካ አለ፣ ሃይማኖት አለ፣ ብዙ ነገር አለ እና ብዙ የማየው divide የሚያደርግ ነገር ነው፣ የሚያለያይ ነገር ነው። እንደዚህ አይነት page ሲኖር አንድ የሚያደርገን፣ በህመማችን እንዴት ማደግ እንችላለን፣ እንዴት እርስ በርስ እንደጋገፋለን የሚል አይነት page ስታገኙ፣ እየጎረርኩ አይደለም፣ በጣም ጠቃሚ እንደሆነ ስለማምንበት ነው፣ በራሴ ህይወት ስለጠቀመኝ። እባካችሁ share በማድረግ እና በማሳደግ እርዱኝ። ይሄ ብቻ ነው ለዛሬ ያለኝ። መልካም ቀን፣ መልካም ሳምንት። የሚቀጥለውን ፕሮግራም መፍትሄ ሌላ ጥያቄ ይዤ እስክቀርብ ድረስ አመሰግናችኋለሁ።